ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ ቻናል የዕለተ ረቡዕ የካቲት 30 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና እጠይቃለሁ። አድማጮች፣ በህገወጥ መንገድ መጋዘኑ ሲራገፍ የተገኘው 50 ሺህ ሊትር የምግብ ዘይት መያዙን የሐረሪ ንግድ ልማት ጽሕፈት ቤት አስታወቀ። የምግብ ዘይቱ የሰሌዳ ቁጥር ኮድ 3/29490 ET ተሳቢ የጭነት ተሽከርካሪ በሐረሪ ከተማ ሐምሬሳ አካባቢ በሚገኝ አንድ መጋዘን ውስጥ በህገወጥ መንገድ ሲያራግፍ መገኘቱን የጽሕፈት ቤቱ ኃላፊ አቶ ቡሽራ አላይ ተናግረዋል። መነሻውን ጅቡቲ ወደብ በማድረግ በአካባቢው ለማከፋፈል ታስበው እንደነበር በተገኘው ማስረጃ መረጋገጡን አስረድተዋል። በጭነት ተሽከርካሪው ላይ ከነበረው ግማሽ ያህሉ የምግብ ዘይት ተራግፎ ወደ መጋዘን እንደገባና ቀሪውን እንደተጫነ መገኘቱም አቶ ኃላፊው የገለጹት። ከህብረተሰቡ በደረሰ ጥቆማ መሰረት ከሌሎች የህግ አስከባሪዎች ጋር በመሆን በተደረገው ክትትል በህገወጥ መንገድ የተገኘውን የምግብ ዘይት መያዝ እንደተቻለ የገለጹት አቶ ቡሽራ አሽከርካሪው ለጊዜው ከአካባቢ መሰወሩን ጠቁመዋል። የተያዘው ዘይትም የጽሕፈት ቤቱ ማኔጅመንት ተወያይቶ በሚወስነው መሰረት ለህብረተሰቡ በተመጣጣኝ ዋጋ እንደሚከፋፈል መናገራቸውን ከሐረሪ ክልል ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በተመሳሳይ በኦሮሚያ ክልል ሮቤ ከተማ አስተዳደር በተደረገ ድንገተኛ ፍተሻ 60 ሺህ ሊትር ዘይት እና 95 ኩንታል ስኳር በህገወጥ መንገድ በሶስት መጋዘኖች ተከማችቶ መገኘቱን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። አራተኛው የአፍሪካ ወጣቶች ዘላቂ የልማት ግቦች ጉባኤ በአዲስ አበባ ተጀመረ። የፕላንና ልማት ሚኒስትር ዴኤታ ወይዘሮ ጥሩማር አባተ ጉባኤውን ወጣቶች በአጀንዳ 2030 እና አጀንዳ 2063 ላይ ሊኖራቸው የሚችለውን ሚና ላይ ትኩረት ያደረገ ነው ተብለዋል። ወጣቶቹ ያላቸውን አቅም ተጠቅመው አዳዲስ የመፍትሄ አማራጮችን ለማበልጸግ ቁልፍ ሚና መጫወት እንደሚችሉ ጠቁመው ይህም ፈተናዎች ለማሸነፍ የሚያግዝ መሆኑን አመላክተዋል። ወጣቶች ይህን ሚና እንዲወጡ አቅማቸውን ማሳደግ እንደሚያስፈልግ ገልጸው ለዚህ ደግሞ ተገቢውን የፖሊሲ ማዕቀፍ በመንደፍ መድረኩን ማመቻቸት አስፈላጊ መሆኑን አጽንኦት ሰጥተዋል። ጉባኤው ዘላቂ የልማት ግቦች ላይ የሚያተኩር መሆኑን የገለጹት ሲሆን ወጣቶቹ በአጀንዳ 2030 እና አጀንዳ 2063 ላይ ሊኖራቸው የሚችለውን ሚና በግልጽ መለየት ላይ ትኩረት ያደረገ ነው ተብለዋል። ዓለም አቀፉ እንዲሁም በአህጉራዊ ግቦችን ለማሳካት ፖሊሲዎቹና ስትራቴጂዎች በበቂ መጠን አካታች መሆናቸውን ላይ ግልጽ ውይይት እንደሚጠቀም ሚኒስትሩ ዴኤታዋ ገልጸዋል። ኢትዮጵያና እንደ ምሳሌ በማንሳት በ10 ዓመታት የልማት እቅድ ላይ ዘላቂ የልማት ግቦችንና አጀንዳዎችን 2063 ማካተቷን ተናግረዋል። የአፍሪካ ወጣቶች የዘላቂ የልማት ግቦች ጉባኤ በአህጉሩ የሚገኙ ወጣቶች ስለ ዘላቂ የልማት ግቦች የሚታወቁበት፣ በቀጣይ አተገባበሩ ላይ ተሳትፏቸው ለማጎልበት የሚሰራ መሆኑን ከፕላን ሚኒስቴር የተገኘው መረጃ ያመለክታል። ኢንተርናሽናል አርቢተር ባምላክ ተሰማ የአፍሪካ ሻምፒዮንስ ሊግ ጥሎ ማለፍ ጨዋታ እና የኳታር ዓለም ዋንጫ ማጣሪያ ጨዋታዎችን በዋና ዳኝነት ይመራሉ። በአፍሪካ ዋንጫ ምርጥ የዳኝነት ክህሎት ያሳዩ ባምላክ ተሰማ የፊታችን ቅዳሜ የሚደረገውን የማማሎዲ ሰንዳውንስ እና አል አህሊን የአፍሪካ ሻምፒዮንስ ሊግ ጥሎ ማለፍ ጨዋታ በዋና ዳኝነት ለመምራት በካፍ ተመርጠዋል። በተመሳሳይ መጋቢት 16 በኳታር የዓለም ዋንጫ አፍሪካ ለመወከል ባማኮ ላይ የሚደረገውን የማሊና የቱኒዚያ ጨዋታ በዋና ዳኝነት ይመሩታል። ኢንተርናሽናል አርቢተር ባምላክ ተሰማ ሁለቱም ጨዋታዎች ለመምራት በዛሬው ዕለት ለጨዋታዎቹ በረራ እንደሚያደርጉ ሶከር ኢትዮጵያ ዘግበዋል። የኢትዮጵያ ቡናና የባህል እሴቶችን ለቻይናውያን ለማስተዋወቅ በሚቻልባቸው ጉዳዮች ላይ ውይይት ተካሄደ። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በቻይና ከኢትዮጵያ ቡና ማዕከል ፕሬዚዳንት ዮርጊ ጎአ ጋር ነው በጉዳዩ ለውይይት ያካሄዱት። የቡና ማዕከሉ እንደ አውሮፓውያን አቆጣጠር ማርች 2019 በቻይና የኢትዮጵያ ኤምባሲ በሆንቸን የቴክኖሎጂ ባህልና ኮሚኒኬሽን የጋራ ትብብር የተቋቋመ ሲሆን የኢትዮጵያ ቡና ለቻይናውያን በማስተዋወቅ ለገበያ በማቅረብ ከፍተኛ አስተዋጽኦ እያበረከተ ይገኛል ተብለዋል። የአሜሪካ መንግስት በአሜሪካ ተራድኦ ድርጅት ዩኤስአይዲ በኩል በአፋርና አማራ ክልሎች በጦርነት ምክንያት ጉዳት ለደረሰባቸው ዜጎች 250 ሜትሪክ ቶን የቁሳቁስ ድጋፍ አድርገዋል። ለክልሎቹ የተደረገው ድጋፍ 1.5 ሚሊዮን ዶላር ግምት ያለው ምግብ ነክ ያልሆነ ቁሳቁስ ነው ተብሏል። ድጋፉ በአደጋ ስጋት አመራር ኮሚሽን እና በዓለም አቀፍ ስደተኞች ድርጅት በኩል ለተጎጂዎች ይደርሳል ነው የተባለው። በኢትዮጵያ የአሜሪካ አምባሳደር ትሬሲ ጃኮብሰን ድጋፉን በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ነሲቡ ሁሴን ማስረከባቸውን ኢትዮጵያ ዜና አገልግሎት ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ተነጋገሩ። ጉተሬስ ከጠቅላይ ሚኒስትር አብይ ጋር በስልክ ባደረጉት ውይይት የአገሪቱ ወቅታዊ ጉዳዮች አንስተው መክረዋል። የተባበሩት መንግስታት በድረገጹ እንዳስታወቀውና ዋና ጸሐፊው ጠቅላይ ሚኒስትር አብይ በግጭቱ በተጎዱ አካባቢዎች መደረግ ስላለበት ሰብአዊ እርዳታ እንዲሁም ስለ ፖለቲካዊ ውይይት አውርተዋል።
የዋና ጸሐፊውና የጠቅላይ ሚኒስትሩ ዝርዝር ንግግር ባይገለጽም የሁለቱም መሪዎች የተሰማው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ሚሼል ባችሌ ኢትዮጵያ ውስጥ ስላለው ሁኔታ መግለጫ ከሰጡ በኋላ ነው። ኮሚሽነሩ በመግለጫቸው ካለፈው የፈረንጆቹ ዓመት 2021 ህዳር ወር እስከ የካቲት 2022 ድረስ በኢትዮጵያ የሰብአዊ መብት አያያዝ ዳሰዋል። ባሽሌት እንዳሉት በተጠቀሰው ወቅት በኢትዮጵያ በተለይ በትግራይ ክልል በተከሰተው ግጭት ሳቢያ ሰብአዊ መብትና የደህንነት ጉዳይ ላሽቀዋል። ኮሚሽነሩ መስሪያ ቤታቸው በየጊዜው የሰብአዊ መብት ጥሰቶችን መፈጸማቸውን የሚጠቁም መረጃ እንደሚደርሳቸው አሳውቀዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የሩሲያና ዩክሬን ጦርነት በሰላም እንዲፈታ ከተፈለገ የአውሮፓ ሀገርና ሩሲያና ሕዝቦቿን ሊያከብሩ እንደሚገባ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አሳሰቡ። ፕሬዚዳንቱ በቅድመ ምርጫ ስብሰባ ላይ በተደረገ ውይይት ላይ እንደተናገሩት ከሩሲያና ከቤላሩስ ማህበረሰቦች ጋር በተለያዩ ዘርፎች ላይ በጋራ እየሰሩና በወቅታዊ ጉዳዮች ላይም እየተነጋገሩ መሆኑን ገልጸዋል። የሀገራቱን ህዝቦች ግንኙነት ማጠናከር የሁላችንም ኃላፊነት ነው ያሉት ፕሬዚዳንቱ ለዚህም ከሩሲያና ቤላሩስ አርቲስቶችና ምሁራን ጋር በተለያዩ ጉዳዮች ላይ እየመከሩ መሆኑን ጠቁመዋል። በተመሳሳይ ምንም እንኳን ልዩነት ቢኖሩም ከሀገራቱ መሪዎች ጋር መነጋገራቸውን እንደሚቀጥሉና ፈረንሳይ ሁልጊዜም ሩሲያና ህዝቦቿን እንደምታከብርም አጽንኦት ሰጥተዋል። የዩክሬን ቀውስ ለማርገብ ሩሲያና ህዝቦቿ በአክብሮት ሊያዙ ይገባል ያሉት ፕሬዚዳንት ማክሮን ያለ ሩሲያ ተሳትፎ በቀጠናው ዘላቂ ሰላም ማስፈን አስቸጋሪ መሆኑን አብራርተዋል። ሩሲያ ከ2 ሳምንት በፊት የዩክሬን ወታደሮችን ጥቃት ለመከላከል ከዶኔስክና ሉሃንስክ ህዝቦች ሪፐብሊክ ለቀረበላቸው የእርዳታ ጥሪ ምላሽ መስጠት ዩክሬን ላይ ወታደራዊ ዘመቻ መጀመሯ ይታወሳል። የሩሲያ ወታደራዊ እንቅስቃሴ ተከትሎም በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ የሩሲያ ዲፕሎማቲክ ሚስዮኖች፣ ድርጅቶችና ዜጎች ላይ ጥቃቶች እየደረሱ መሆኑን ተመላክቷል። በተጨማሪም የሩሲያ ዜጎች የማግለል እና ጥቃት የማድረስ አዝማሚያ በአውሮፓ ህብረት አባላት ሀገራት ህዝቦችና ፖለቲከኞች እየተስተዋሉ መሆኑን ስፑትኒክ ዘግበዋል። አሜሪካና ጃፓን በጥር ወር ከፍተኛ የንግድ ጉድለት እንዳጋጠማቸው ተገለጸ። አሜሪካ ከፍተኛ ነው የተባለለት የንግድ ዋጋ ጉድለት ያስመዘገበችው የገቢ ንግዷ በመጨመሩ ነው የውጭ ንግዷ በመቀነሱ መሆኑን የሀገሪቱ ንግድ ሚኒስቴር ማክሰኞ ዕለት ባወጣው ሪፖርት አመላክቷል። እንደ ሪፖርቱ የአሜሪካ ገቢ ንግድ በ1.2% የጨመረ ሲሆን ወጪ ንግዷ ደግሞ በ1.7% አሽቆልቁለዋል። አሜሪካ በጥር ወር የ314.1 ቢሊዮን ዶላር ገቢ ንግድ ስትፈጽም 224.4 ቢሊዮን ዶላር የሚያወጣ ምርቶቿ ደግሞ መላኳን ነው ሪፖርቱ ያመለክተው። የሀገሪቱ የምርትና የአገልግሎት ጉድለት ከታህሳስ ወር አንጻር ሲቃኝ በ9.4% መውደቁን ሲጂቲኤን ሸዋን ጠቅሶ ዘግቧል። በተመሳሳይ ጃፓን በ8 ዓመታት የንግድ ስርዓቷ አስመዝግባ የማታውቀውን የንግድ ጉድለት በጥር ወር ማስመዝገቧ ነው ሮይተርስ የዘገበው። ጃፓን የንግድ ክፍተቱ ያጋጠማት የኃይል አቅርቦት ዋጋ በመጨመሩና ፋብሪካዎቿ የኃይል አቅርቦታቸውን ከውጭ ለመሸፈን በመፈጸማቸው ግዢዎች መሆኑ ተመላክቷል። ሀገራቱ ወደ ውጭ የምትልካቸውን ተሽከርካሪዎች በቁጥር ማሽቆልቆላቸውና የዜና ምንጩ አመላክቷል። የዓለም አቀፍ ምግብ ፕሮግራም ኃላፊ ዴቪድ ቢዝሊ የዩክሬን ጦርነት የምግብ ዋጋን እንደሚያንረውና ያላደጉ ሀገራት ምጣኔ ሀብት ሊያደቅ እንደሚችል አስጠነቀቁ። ዩክሬንና ሩሲያ የምግብ ምርቶችን በግፍ ከሚያመርቱ የዓለማችን ሀገራት መካከል ናቸው። ኃላፊው እንደሚሉት ጦርነቱ አንዳንድ ሀገራት ወደ ከፋ ረሃብ ሊገፋቸው ይችላል። ምድራችን ላይ ያለው ሁሉ ከፋ ሁኔታ ወደ ባሰ ሁኔታ አይሸጋገርም ብለን ተስፋ ብናደርግም እነሆ ይሄ ተፈጠረ ብለዋል ኃላፊው። ሩሲያና ዩክሬን በአንድ ወቅት የአውሮፓ የዳቦ ቅርጫት ይበሉ ነበር። የምድራችን ሩብ የስንዴ ምርት አምራች አገራትም ነበሩ። ይሄ ብቻ አይደለም። ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኙ ዘይትና ሌሎች ምርቶችም የምታገኘው አሁን በጦርነቱ አረንቋ ውስጥ ካሉት ሁለቱ ሀገራት ነው። ሩሲያ በነዳጅ፣ ዩክሬን ደግሞ በበቆሎ ምርቷ የዓለማችን ትሩፋቶች ናቸው ብለዋል። አንድ ሀገር ያለባቸውን ብድር መልሶ የመክፈል አቅም የሚመዝን ኤጀንሲ ሩሲያ በቅርቡ ያለባትን ዕዳ መልሳ የመክፈል አቅም አይኖራትም ሲል ገለጸ። ሞስኮ ዕዳዋን መክፈል ይከብዳታል የተባለው በዩክሬን ላይ ወረራ መፈጸሟን ተከትሎ ምዕራባውያን ሀገራት በርካታ ማዕቀቦችን ከጣሉባት በኋላ ነው። የሩሲያ የብድር መክፈል አቅም መዳከም ማለት ባለሀብቶቹ የሩሲያ መንግስት ቦንድ ከመግዛት እንዲቆጠቡ ያደርጋቸዋል። ሩሲያ ከ2 ሳምንት በፊት በዩክሬን ላይ ወታደራዊ ጥቃት መክፈቷን ተከትሎ ምዕራባውያን ተከታታይ ምጣኔ ሀብታዊና ሌሎች ማዕቀቦች እየጣሉ ነው።
የሩሲያና የዩክሬን የውጭ ጉዳይ ሚኒስትሮች ነገ በቱርክ አንታሊያ ከተማ ሲገናኙ ፕሬዚዳንት ሬሲፕ ታይፕ ኤርዶዋን እንደሚያደራድሯቸው ተገልጿል። የቱርክ ፕሬዝዳንት ሁለቱ የውጭ ጉዳይ ሚኒስትሮች የሚያደርጉት ውይይት ቋሚ ለሆነ የተኩስ አቁም ስምምነት በር የሚከፍት ይሆናል ብዬ ተስፋ አደርጋለሁ ብለዋል። ቱርክ ምንም እንኳ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል አገር ብትሆንም ኤርዶዋን የሩሲያና የዩክሬን ወረራን በተመለከተ ከምዕራባውያን የተለየ አቋም ለመያዝ እየሞከሩ ነው። ኤርዶዋን ከዚህ ቀደም በዩክሬን ላይ የተፈጸመው ወረራ እንደማትቀበል ገልጸው የሩሲያን የደህንነት ስጋት ግን እጋራለሁ በማለት ከምዕራባውያን ሩሲያ ላይ የጣሏቸውን ጥብቅ ማዕቀቦችንም ተቃውመዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመጪው ሐሙስ ከዩክሬኑ አቻቸው ዲሚትሮ ሎቤብ ጋር ቱርክ ውስጥ ተገናኝተው እንደሚወያዩ እየተጠበቀ ነው። ሩሲያ በዩክሬን ላይ የከፈተችውን ወታደራዊ ወረራ 2 ሳምንት ሊሞላ የተቃረበ ሲሆን በዚህ ጊዜ ውስጥ የሁለቱ ሀገራት ባለስልጣናት ቤላሩስ ውስጥ ለሶስት ጊዜ ተወያይተዋል። ነገር ግን እስካሁን ጦርነቱን ለማስቆም የሚያስችል ይህ ነው የሚባል ውጤት አልተገኘም። የተባበሩት መንግስታት ድርጅት የህፃናት አድን ድርጅት ሴቭ ዘ ችልድረን ከዩክሬን የተሰደዱ 2 ሚሊዮን ሰዎች መካከል 800 ሺዎች ህጻናት ናቸው አለ። ብዙዎቹ ህጻናት ጉዞውን በራሳቸው እያደረጉ ሲሆን ያለ አጃብ እየሸኙ ነው ሲል ኤጀንሲው አስጠንቅቋል። ወላጆች ልጆቻቸውን ለማዳን በጣም ተስፋ አስቆራጭና ልብ የሚሰብሩ እርምጃዎችን እየወሰዱ ነው። ልጆቻቸውን ከጎረቤታቸው እና ከጓደኞቻቸው ጋር ከዩክሬን ውጭ ደህንነት ወዳለባቸው አካባቢዎች እየላኩና እነሱ ቤታቸው ለመጠበቅ በዛው መቆየት ይጨምራል ሲሉ መንግስታዊ ያልሆነው ድርጅቱ ባልደረባ የሆኑት ኤሬና ሳጎያን ተናግረዋል። ከዩክሬን ተነስቶ ለብቻው ስሎቫኪያ የደረሰው የ11 ዓመት ታዳጊ ልጅ ጉዳይ የበርካቶችን ቀልብ ስቦ ነበር። ሐሰን የተባለው ታዳጊ ወላጅ እናቱን ጥላ መሸሽ ባለመቻሉ የ11 ዓመት ታዳጊው ለብቻው ዩክሬን ለመውጣት ተገዷል። ዋይት ሀውስ ይፋዊ ባልሆነ መንገድ ፕሬዚዳንት ጆ ባይደን ከሳውዲ አረቢያ እና የተባበሩት አረብ ኤሚሬቶች መሪዎች ጋር በስልክ እንዲነጋገሩ ያደረገው ጥረት ሳይሳካ መቅረቱን ዋል ስትሪት ጆርናል ዘገበ። ባይደን የባህረ ሰላጤ ሀገራቱን መሪዎች ለማነጋገር ጥረት ማድረግ የጀመሩት ለዩክሬን ዓለም አቀፍ ድጋፍ ለማሰባሰብ እና የነዳጅ ዋጋ ጭማሪ ለመግታት አልመው ነበር ተብሏል። ዎል ስትሪት ጆርናል የመካከለኛው ምስራቅ ሀገራትና የአሜሪካ መንግስት ባለስልጣን ነገሩ ብሎ እንደዘገበው ከሆነ የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን እና የተባበሩት አረብ ኤሚሬትስ ሼክ መሐመድ ቢን ዛይድ አል ናህያን ከባይደን ጋር እንዲነጋገሩ ከዋይት ሀውስ የቀረበላቸውን ጥያቄ ውድቅ አድርገዋል። ሳውዲ ከባይደን ጋር ለመነጋገር ፍላጎት ያጣችው በየመን በሚካሄደው ጦርነት እያበለጸገች ላለችው የኒውክሌር ኃይል ድጋፍ ስለምትፈልግና ልዑል አልጋወራሽ መሐመድ ቢን ሰልማን በአሜሪካ ያለመከሰስ መብት እንዲረጋገጥ ፍላጎት ስላላት መሆኑን የሳውዲ ባለስልጣናት ለዎል ስትሪት ተናግረዋል። መሐመድ ቢን ሰልማን እንደ አውሮፓውያን አቆጣጠር 2018 ላይ በኢስታንቡል በሳውዲ ቆንስላ ውስጥ ከተገደለው ጋዜጠኛ ጀማል ካሾጊ ጋር በተያያዘ ሕጋዊ ጉዳዮች አሉባቸው። ባይደን ከዚህ ቀደም ሳውዲ አረቢያ ለምትፈጽመው የሰብአዊ መብት ጥሰቶች አስከፍላታለሁ ብለው ተናግረው ነበር። ውድ አድማጮች፣ የዕለተ ሮብ ዜና ይህን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።